ከሰማይ እንደበለጠ ትልቅ ነገር ሆኖ በእግዚአብሔር አብ ፊት ቦታ እንድናገኝበት፣ የኛ ኩነኔ የኛ ክስ በሱ ሞት እንዲለወጥበት፣ እኛ ከሞት እንድናመልጥበት እና እንድንተርፍበት አድርጎ ልጆች አድርጎ ስለተቀበለን፣ በከበረ ደሙ ስላጠበን፣ ወደ አባቱ መንግስት ስላፈለሰን፣ የተመሰገንን ሕዝቦች ያደረገን እግዚአብሔር አምላካችን የመረጣችሁ የጠራችሁ ሁላችሁም በያላችሁበት የክርስቶስ ሰላም ይድረሳችሁ። እንዴት ናችሁ? ቸሩ አምላክ እግዚአብሔር ክብር ምስጋና ይገባዋል። ከታች ያስቀመጥኩላችሁን link ኦች subscribe አድርጓቸው። እንግዲህ ሰሞኑን በተፈጠረው ሁኔታ ልባችን መዛሉን ማዘናችንን እናያለን። በዓለም ዙሪያ ያለን ክርስቲያኖች እናውቃለን። በሀገራችን እየተፈጸመ ያለው ኢፍትሐዊ ስራ በተለይ በክርስቲያኖች በሕዝቦች ሰላም ላይ እየመጣ ያለው ልክ ያልሆነ ስራ ልባችንን እንደሰበረ እናውቃለን። አብዛኛው ጥቃት የሚያነጣጥረው በኦርቶዶክሳዊ ቤተክርስቲያን ክርስቲያኖችና አብያተ ክርስቲያናት ላይ ነው። ከዚህ የተነሳ ኦርቶዶክሳውያን አባቶችም በጣም በምሬትና በሐዘን በእንባ ሆነው በፊታችን ቆመው ያየን ነው። ያልተለመደ ነው። ብዙ እንዲህ የሚያሳዝን ልብን የሚሰብር እንባን የሚያፈስ ስሜት ውስጥ እኔ አባቶችም ገብተው አይቼ አላውቅም። ነገር ግን ምንድነው አሁን ይሄንን የችግር ጊዜ ወደ በረከት መቀየር ግን የኛ ድርሻ እንደሆነ ማወቅ መገንዘብ አለብን። በዓለም ዙሪያ ያለን ክርስቲያኖች ፖለቲከኞች እንደሚያደርጉት፣ ዓለማዊ ሰዎች እንደሚያደርጉት አንድን ሁኔታ እያራገብን ያንን ሁኔታ አሳዛኝ ሁኔታ እየዘገብን የሰውን ሐዘንና ከንፈር ምጥጫ እየፈለግን ብቻ ብናልፈው በትክክልም ከዚህ ካልተማርን ይሄ ትምህርት ነገም ደግሞ ተመልሶ ይመጣል። እግዚአብሔር አስተማሪ ነው። በዚያም በዚህም ይናገራል። ሲናገረን ቶሎ ብለን እንደ እግዚአብሔር ሐሳብ መመለስ ነው ያለብን። እግዚአብሔር ቁጣ እንዲሰበሰብ፣ እግዚአብሔር ሐዘንና ዓላማው እንዲገባን ለምንድን ነው እግዚአብሔር ይሄን ያደረገው? በእርግጥ እግዚአብሔር ቅጥሩን መጠበቅ አቅቶት ነው? መላእክት ያሉት ሺህ ሰራዊት ያሉት አምላክ ነው። በኤልሳ ተራራ ላይ የወልደ አዴር ጭፍሮች ቆመው ኤልሳ ለመውጋት ሲመጡ እንዳደረገው ሰረገላዎቹን አሰልፎ ዓይነ ስውር አድርጎ ጠላቶቻችንን ሊመልስ ይችል ነበር። ነገር ግን እግዚአብሔር ለምንድን ነው ይሄን እንዲሆን የሚፈቅደው ብለን መጠየቅ በትክክልም በደንብ አድርገን መመለስ ወደ ልባችን እንደሚያስፈልግ የምንገነዘብበት ጊዜ ነው። ጠላት ሲያቃጥለን፣ ጠላት ሲገለን ንቆን አዋርዶን አድርጋችሁ የምታስቡ ሰዎች ካላችሁ ተሳስታችኋል። በጣም ፈርቶንና በጣም አግንኖን ስለሚያይን ነው ጥቃቱን ወደኛ የሚሰነዝረው። አሕዛብም ያልተማሩትም ያላመኑትም ሰዎች ሰይፍ የሚያነሱት በእኛ ላይ ስለሚፈሩን ነው። የበቀል መንፈሳቸው የሚነሳሳው ከኛ የሚወጣ ኃይል ስላለ ነው። እግዚአብሔር ከኛ ጋር እንደሚሰራ የቤተክርስቲያን አምላክ ከጥንት ጀምሮ በኢትዮጵያ ምድር የኢትዮጵያ ምድር በአሕዛብና በእስልምና መንፈስ እንዳትዋጥ ስትዋጋ የኖረች ቤተክርስቲያን ናት ኦርቶዶክሳዊ ቤተክርስቲያን። ስለዚህ ጠላት ይሄን ስለሚያውቅ የሚያጠቃውም ቀስት የሚወረውረውም ብዙ ጊዜ ወደኛ ነው። ስለዚህ እኛ አሁንም ቢሆን ክብራችን እንዳለ ደብዛችን እንዳልደበዘዘ የሚያሳይ ምልክት ነው። አንድ ክርስቲያን በክርስቶስ ምክንያት ሲሰደድና ሲገደል ከሱ ጋር እግዚአብሔር እንዳለ ምልክቱ ነው፣ ምልክት ነው። በግል ሕይወቱም በማህበርም በቤተክርስቲያንም ደረጃ ሲሆን አሁን ብዙ ሰዎች በግል ሕይወታቸው በክርስቶስ ጉዳይ ስደት ሲመጣባቸው ሲታሙ፣ ሲነቀፉ ልክ ዓለም እንደው ያለፈችና ሰማይ ተደፋችባቸው ይመስላቸዋል። የጌታ ቃል ግን የሉቃስ ወንጌል ምዕራፍ 6 የሚነግረን ደስ ይበላችሁ ዝለሉም ነው የሚለን። ስለ ስሜ ስትነቀፉ ዝለሉም፣ ምክንያቱም የክብር መንፈስ በእናንተ ላይ አርፏል ማለት ነው የሚለን። ስለዚህ ኦርቶዶክሳዊ ቤተክርስቲያናችን እንዲህ አይነት መከራ ሲገጥማት በሌላ ልባችን በትክክልም እግዚአብሔርና መንፈሱ ከኛ ጋር እንዳለ ምልክት መሆኑን ማወቅ አለብን። ስለዚህ ችግሮቻችንን ወደ በረከት ቶሎ መቀየር አለብን። እንደ ዝም ብለን ገጠር ውስጥ የቆመች ቤተክርስቲያን ብዙ አባወራ የሌላት ቤተክርስቲያን ጸጥ ብላ የኖረችው ሰንሰል ይዋጣ ቤተክርስቲያን ሄደው ጠላቶች በእሳት ሲያቃጥሏት በትክክል ባዶ ብትሆን እንደዚህ ትሆናለች ወይ? ክብር ባይኖራት እንደዚህ ትሆናለች ወይ? ማን ነው ዝም ብሎ ተራ ሜዳ ላይ የሚያገኘውን ቤት በእሳት የሚያነድ? ማንም የለም። ሜዳ ላይ የተገኘች ግን ጠባቂ የሌላት የምትመስለዋ ቤተክርስቲያን ግን በእሳት ሲያነዱ በትክክልም ያቺ ቤተክርስቲያን የተዘጋችና የፈራረሰች ብትሆንም በውስጧ ያሉ ሕያዋን ዘሮቿ ልጆቿ ሕያው እግዚአብሔር የሚሰራ ከነሱ ጋራ በትክክልም ጸሎቷና አምልኮቷ ሰማይ የሚደርስ መሆኑን የሚያሳይ ምልክት ነው። ስለዚህ ጠላት እኛ ላይ ሲወረውርብን እኛ እግዚአብሔር ከኛ ጋር እንዳለ እያየን እየተገነዘብን የእግዚአብሔርን ቸርነት ማስተዋል ነው አንደኛው ማወቅ የሚገባል። ሁለተኛው ነገር ምንድነው? ወደ ራሳችን መመልከትም አለብን። በእርግጥም አሁን እኛ በደንብ እግዚአብሔርን በድለናል። በዚህ ላይ በዚህ ባለፉት ዓመታት በኦርቶዶክስ ቤተክርስቲያኖች የተሰራው ስራ መቼምና መቼም መደገም የሌለበት ስራ ነው። ጌታ እግዚአብሔር እንዳስተማረን፣ ክርስቶስ እንዳስተማረን እንክርዳድ እንነቅላለን ብለው ስንዴ ሲነቅሉ የነበሩ ሰራተኞች ብዙ ነበሩ እና ቤተክርስቲያንን የግድያ እና የጠብ መናኸሪያ እስክትመስል ድረስ በ social media እርስ በርስ አንዱ አንዱን ሲገድል፣ ሲያሳድድ፣ ሲያውጅ፣ የሞት አዋጅ ሲያውጅበት እና በአንዱ መውደቅ በአንዱ መውጣት አንዱ ልል ሲልበት በአደባባይ ነው፣ ጠላት እያየን ነው እርስ በርሳችን የተፋጀ ነው። ለፍቅር የከፈልነው ዋጋ ብዙ አይደለም፣ ምንም ዋጋም አልከፈልንም። ለጠብ ግን ብዙ ዋጋ ከፍለናል። በጠብ ምክንያት ብዙ ወንድሞቻችንን ከእጃችን አጥተናል። ትልልቆቹን ሰባኪዎች ከእጃችን አጥተናል። ወደ ሌላ ቤተ እምነት ገብተዋል። እና ይሄ የሆነው ስለተመቸን ነው፣ ስላልተነካን ነው። ሜዳው ሰላም ስለነበረ፣ አገሩ ሰላም ስለነበረ አልፈን ተርፈን ስመ እግዚአብሔር፣ ስመ ኢየሱስ፣ ስመ ቅዱሳን ያለባቸው መጻሕፍቶችና ሲዲዎች የጻፏቸው እነሱ የሚጠሏቸው ሰዎች ብቻ ስለሆኑ በኢትዮጵያ ቤተክርስቲያን መድረክ ላይ በእሳት ሲያነዷቸው ነበረ። በዚህ ጉዳይ ላይ ንስሐ ሳይገቡ ማለፍ ጥፋቱን ያቆመዋል ብዬ አላምንም። በትክክል ንስሐ ልንገባበት ይገባል። ቤተክርስቲያን ሲቃጠል ልባችን እንደሚቃጠል ሁሉ ስመ እግዚአብሔር ሲቃጠል ልባችን መቃጠል አለበት። አባቶችም ይሄን በደንብ መረዳት አለባቸው እና ለእግዚአብሔር መቅናት በደንብ ነው መሆን ያለበት። እግዚአብሔር ቤት መቃጠል የለበትም። ካህናት መቃጠል የለባቸውም። ያሳዝናል፣ ልብን ይቆርጣል በሐዘን። ግን ስመ ኢየሱስም ስመ ሥላሴም ስመ ቅዱሳንም ስመ ማርያምም በእሳት ሲቃጠል እንዲሁ መናደድ ደግሞ ያስፈልጋል። ምንም እንዳልተሰራ ቆጥሮ ማለፍ ግን ዋጋውን እንድናወራርድ ሊያደርገን ይችላል እና ያጠፋናቸው ጥፋቶች በጣም ከባድ ናቸው። ብዙ ሰዎች ብዙ አገልጋዮች የነበሩ እግዚአብሔር የጠራቸው ዲያቆናትና ካህናት ከቤተክርስቲያን እንደው በተለያየ ምክንያት እረኞች ስለማይጠብቋቸው ጠላት ገፍቶ ጥሏቸዋል። ለዚህ የተቆረቆረ የለም። እንደውም አብዛኛው አፈግፍጎ ተቀምጧል። ምን ይብሉ ምን ይጠጡ እንዴት ይኖሩ የጠየቃቸው የለም። ዛሬ ድረስ የት እንዳሉ አይታወቅም። እና በጋሻው ደሳለኝ የመሰለ ትልቅ ሰባኪ ፕሮቴስታንት ሆኖ ሲወጣ የት ነው ያለው፣ ለምንድን ነው እንዲህ ሆነው ብሎ የጠየቀ ሰው የለም። እና እንግዲህ እንዲህ አይነት የላላ ልብ በእግዚአብሔር ፊት አቅርበን እግዚአብሔር ከኛ ጋር እንዲሰራና ጠላቶቻችንን እንዲመታልን መጠበቅ የለብንም። በትክክልም ወደ ራሳችን መመልከት አለብን። የጣልናቸውና ያጠፋናቸው ትውልዶች ደማቸው እንደሚፈልግ ማሰብ አለብን። ስለዚህ ንስሐ መግባት ትክክለኛ ጸጸትና ልክ አይደለንም ማለት ከአባቶቻችን ጀምሮ እስከኛ እስከ ሁላችን ድረስ ነው የሚጠበቀው። ተስማምተን መስራት ነበረብን፣ በፍቅር መስራት ነበረብን እና ይሄ አለመሆኑ ብዙ ጉዳት አምጥቶብናል። እና ሌላው ይሄ ጊዜ የመተባበር ጊዜ ነው። ቤቱ ሰላም ሲሆን ልጆች ወደ ቤት ውስጥ ይጣላሉ። ዙሪያው ደግሞ ጦርነት ሲፈጠር ቤት ውስጥ ያሉ ልጆች ቤታቸውን ይጠብቃሉ። አሁን ቤታችንን የምንጠብቅበት ጊዜ ነው። እንደው አሁንም ቢሆን ይሄ ትዕቢተኛው ልባችን፣ አመፀኛው ልባችን እኔ ብቻ ነኝ ጻድቅ፣ እኔ ብቻ ነኝ ኦርቶዶክስ፣ እኔ ብቻ ነኝ እግዚአብሔር ሰው፣ እናንተ ጠላቶች ናቸው፣ አንተ እንትና ልጅ ነህ፣ አንተ የጥፋት ልጅ ነህ እያሉ ወንድምን እየገደሉ ራስን አጽድቆ የምንቆምባት ኦርቶዶክስ ቤተክርስቲያን አደጋ ውስጥ እየገባች እያየናት ነው። እሳት እየነደደባት ነው። እና መንፈሳችን ልባችን ሲፈወስ ግን እሳቱን ውሃ የሚያደርግ አምላክ አለን። ማንም አይደፍረንም። ማንም። እና እግዚአብሔር ከኛ ጋር እንዲሰራ ግን ፍትህን ማድረግ፣ ጽድቅን ማድረግ፣ እውነትን ማድረግ ያስፈልጋል። እና በዚህ ዘመን እኔ የምገነዘበው ይሄንን ነው። እኔ ዋናውን point አላገኘ ነው። አሁን አባቶችም ቢሆን ሲያለቅሱ አያቸዋለሁ፣ ግን ዋናውን point አያነሱም። በቤተክርስቲያን ውስጥ የተፈጠረው የተሰራው ያ የቤተክርስቲያን መሪዎች ያልሆኑ በውጭ ያሉ ሰዎች የሰሩት ግፍ ግን ከባድ ግፍ ነው። በጣም ብዙ ሰው ነው ከቤተክርስቲያን የወጣው። በጣም ብዙ ሰው ላይ ቤተክርስቲያን በሯን ሳታውቀው ዘግታለች። አንዳንድ ክፉ ልብ ያላቸው መሪዎች ባደረጉት ስህተት በጣም ብዙዎች የእግዚአብሔር ልጆች ከገዛ ቤታቸው እያለቀሱ ወጥተዋል።
ይህንን እግዚአብሔር አይቆጥርም ብለን የምናስብ ከሆነ ጥፋታችን መቼም አይቆምም ነው። ጅጅጋ አይደለም፣ ባሌ ሮቤ አይደለም፣ አዲስ አበባ ሊቀጣጠል ይችላል። እግዚአብሔር እኛን ይቅር ብሎ እንዲታረቀን በትክክልም በውስጣችን ንስሐ መግባት አለብን። ያጠፋ ሰው ሁሉ ማለት ነው፣ ሁሉም ሰው የተገፋም የገፋም እኩል እግዚአብሔርን ይቅርታ መጠየቅ አለበት። ሰላም መሰራት አለበት፣ ፍቅር መሰራት አለበት እና እግዚአብሔርን ያሳዘነ መንገድ እንዳለን ማየት ነው። በአሁኑ በጥቅምት አጠቃላይ የሰበካ ጉባኤ ስብሰባ ይደረጋል በየዓመቱ። እዛ ላይ ክቡር ስራ አስኪያጁ ብፁዕ አቡነ ያሬድ ይባላሉ። በጣም ቆንጆ ሪፖርት ሲያነቡ ሰምቻለሁ። ሰምቼውም አላውቀው ሪፖርት ነው የሰማሁት። ወደ ራሳችን መመልከት አለብን የሚል ግን አሁንም አልቆመም። ወደ ራሳችን በደንብ ማየት እስክንጀምር አልቆመም ይሄ ነገር እና አሁን ተከፋፍለን ሁላችንም የራሳችንን ይዘን መቀጠል የለብንም። ማህበርተኛውም ማህበሬን ብሎ ያስባል፣ ሌላውም አገልጋዩም የግል አገልጋዩም የግሉን መንገድ ያስባል። የቤተክርስቲያን አባቶችም ስልጣናቸው ስልጣን ተኮር ስራቸው ላይ ብቻ ያስባሉ። የእግዚአብሔርን ስራ የሚሰራ ሰው በጋራ ሲጠፋ ሁሉም የራሱን ሲል አደጋ ይፈጠራል። አሁን በእኛ ቤተክርስቲያን ውስጥ የሚታየው ይሄ ነው። ሁሉም የራሱን ነው የሚጎትተው እና የራሴ ካልተነካ ሰላም ነው ብሎ የሚያስብ እና ለቤተክርስቲያን አንድነትና በአንድነቷ በረከት መጥገብ እንዳለብን እስኪሰማን ድረስ እግዚአብሔር ሊያስተምረን ይችላል። እኔ እንደው በአሁኑ አካሄዳችን በቀላል ይቆማል ብዬ አላስብም። አሁን የሚሆነው ነገር አሁን ባለው ልባቸው ዝም ብዬ ስመለከተው ሁሉም ከጥፋተኝነት ራሱን ነው የሚያሸሸው። ሁላችንም ከኔ ጀምሮ በውስጣችን በልባችን፣ አዎ በውስጣችን በመንፈሳችን ውስጥ ጥፋታችንን በደንብ ማየት አለብን እና ጥፋታችንን ስንመለከት ራሳችንን ስንመለከት እግዚአብሔር ወደኛ ይመለከታል። የግብፅ መነኮሳት ምን ይላሉ? ሰው ኃጢአቱን ሲያስብ እግዚአብሔር ኃጢአቱን ይረሳለታል፣ ይተውለታል ይላሉ። ሲረሳ ግን እግዚአብሔር እያሰበበት ይኖራል። እና ይህን ጊዜ በትክክል ወደ ራሳችን የምናይበት፣ ይህንን የመከራ ጊዜ እግዚአብሔር ንግግር ነው ብለን የምንልበት መሆን አለበት። አሁን የእኛን ችግር አብይ አህመድ አያቆመውም። የኢትዮጵያ መከላከያ ሰራዊት አያቆመውም። ሊያቆመው አይችልም በፍጹም። ወይም የአሜሪካ ኮንግረስ አያቆመውም የእኛን ችግር። እንደዚህ የምናስብ ሰዎች ካለን በጣም የዋሆች ነን። የእኛንም ችግር ደግሞ እነ ጀዋር አህመድ አያቀጣጥሉትም። እግዚአብሔር ካልተወን በስተቀር ምንም አንሆንም። እግዚአብሔር ከኛ ጋር ደግሞ ከሆነ ጥበቃው ከሰማይ ከአርያም ነው፣ እንኖራለን በሕይወት እግዚአብሔር ይጠብቀናል። ግን ችግሮቻችንን በደንብ ካላየናቸው ምንም politically ወይም ሌላ ማህበራዊ መፍትሄዎች ብናመጣ ሽማግሌ ብንሰበስብ አይሆንም፣ በፍጹም አይሆንም። መንፈሳዊም ችግሮች መንፈሳዊ መልክ መፈታት አለባቸው እና ጾም ጸሎት ሲታወጅ እሰማለሁ። ግን ጾም ጸሎቱ በመጀመሪያ ፍትህና እርቁ ይቀድማል። ሰዎች እንዲታረቁ፣ እንዲሰበሰቡ፣ እንዲፈላለጉ እከሌ የት ሄደብን እከሌ የት ሄደብን እንዲባል ያስፈልጋል። ዛሬ ህዝብ የሚወዳቸው ልጆች ሁሉ የሉም እግዚአብሔር ቤት የት ሄዱ የሚል ግን የለም። በጣም ነው የሚያሳዝናችሁ። እነዛ ሁሉ ዘማሪያን ዛሬ የሉም። የት እንዳሉ እንኳን ማንም አይጠይቅም። የት ሄዱ? በቃ እንትን ሆኑ እንትን ሆኑ ወደቁ ነው። ይሁኑ አይሁኑ እንኳን ያጣሩ። ዝም ብሎ በፌስቡክ የሚያገኙትን መረጃ አባቶቻችንም ይዘው ይቀመጣሉ፣ አይፈልጉም። በቃ እንትና እንትን ሆነ፣ ጴንጤ ሆነ፣ ተሐድሶ ሆነ፣ እስላም ሆነ፣ በቃ አለቀ። ወገብ አስሮ መፈለግ፣ በትክክልም ሆኗል ብሎ መጠየቅ፣ ቤቱ ተቀምጧል ብሎ ማለት፣ ከሄደም ለማምጣት መስራት የለም። እና በሚገርማችሁ ፍጥነት አሁን እኔ አዲስ አበባ ነው የምኖረው። የአዲስ አበባ ሰው ፕሮቴስታንት ሲሆን ነው የምመለከተው። እንዳያችሁት ነው የእነ ፓስተር ዮናታንን ጉባኤዎች ተመልከቱ። ይሄ ሁሉ ወጣት ኦርቶዶክስ ያጠመቀችው ወጣት ነው፣ ግን ምንም ግድ የላቸው አባቶቻችን። እና እንደዚህ አይነት መንፈስ ይዘን ችግሮቻችንን እናበርዳለን የሚል እምነት ብዙ የለኝም። እና የምትሰሙ ማህበረ ቅዱሳንም ልጆች ብትሆኑ፣ የቤተክርስቲያን መሪዎች ብትሆኑ፣ አገልጋዮች፣ ሰባኪዎች ብትሆኑ፣ ከእኔም ጀምሮ ራሳችንን ማየት ያስፈልገናል። የሄድንበት መንገድ በጣም አደገኛ መሆኑን እግዚአብሔር እየነገረን ነው። ተጣልተን ተባልተን እኔ ይሻል እኔ ይሻል አንተ ውጣ እኔ ግባ የምንልበት መንገድ በጣም አደገኛ መሆኑን፣ በፍቅር ከሰራን ደግሞ ጠላት እንደማይነካን እግዚአብሔር ለኛ